ሁላችንም ወደ ሞት እየሄድን ነው። ታሪካችን የሚያበቃበት ጊዜ ከፊታችን እየመጣ ነው። ለራሳችንም ለዓለምም ባዕዳ የምንሆንበት አንድ ቀን ከፊት ለፊታችን አለ። በሕይወት ስንባክን ይህ ቀን ያስፈራናል። ከሕይወት ስንጠልቅ ይህ ቀን ያበረታናል። ቅደም ተከተላችሁ ሳታዛቡ ከሄዳችሁ ሕይወት ማምሻ ላይ ምንም ያክል አትጨነቁም፣ አትቆጩም። የእርጅና ውበቱ የማይታየን ከቅደም ተከተላችን ፈልሰን ስንገኝ ነው። ማምሻ የሚያስፈራን፣ ሞት የሚያስደነግጠን መጀመሪያችንን ስንስት ነው። በዚህ ዓለም ላይ አሻራችሁ ምንድን ነው? አሻራ ለማሳረፍ ትክክለኛው ጊዜ አሁን ነው ወገኖቼ። የሚያስፈልገን ነገር ሁሉ ቅደም ተከተላችን ውስጥ አለ። ሁላችንም ተመኝተን ባጣነው እውነት ውስጥ የምንኖር ነን። ሁላችንም ፈልገን ባጣነው፣ ተመኝተን ባልሆንነው ሕይወት ውስጥ የምንሰቃይ ነን። ሁላችንም በትላንት ጉድለታችን ውስጥ ተደብቀን ያለን ነን። አንዳንዶች ጥንካሬያቸውን ለራሳቸው ሲነግሩ፣ አንዳንዶች ደግሞ ሽንፈታቸውን ያስተጋባሉ። ከዕድሌ ጠማማነት የተነሳ አንድም ነገር ተሳክቶልኝ አያውቅም። ፈጣሪ ራሱን እኔን በማሳዘን ጊዜውን የሚያጠፋ ነው የሚመስለኝ ሲሉ ለራሳቸው የማይሆን ነገር ይነግሩታል። አንተ ማለት ምን ማለት እንደሆንክ የገባህ አይመስለኝም። አንተ ሰው ብቻ አይደለህም። አንተ ሰውና ፈጣሪ ነህ። አንተ ማትተካ፣ ለዚህ ዓለም አንድ ብቻ ሆነ የተፈጠርክ ልዩ ፍጡር፣ ምድር ተፈጥራ እስክታልፍ ድረስ ለሰው ልጅ ሁሉ ብርቅና እንግዳ ፍጡር ነህ። አንተን የሚመስል እንደ አንተም አይነት አንድም አልተፈጠረም፣ አይፈጠርም። ሰውና መለኮታዊ ጥበብ ነህ። የፈጣሪ መልክ ገጸ ሰብ፣ የታማኝ እጆች ውጤት ነፍስና ስጋ። ስለምን አልረባም ትላለህ? አንዳንዱ ሰው በሌላ ሰው የተበላሸ ነው። እንዲሁም ደግሞ በሌላ ሰው የተሰራ ብዙ ነው። እዚህ ዓለም ላይ ራሳችንን ካበላሸነው ይልቅ ሰዎች ያበላሹን እንበልጣለን። በሌሎች ሐሳብ፣ በሌሎች ሐሜት፣ በሌሎች ወሬ የተበላሸን ብዙ ነን። በሌሎች ውሸት፣ በሌሎች ተንኮል፣ በሌሎች ማስመሰል የተበላሸን ሞልተናል። በዛው ልክ ደግሞ በሌሎች የተሰሩ በሌሎች የተስተካከሉም አንድ መዓት ነፍሶች አሉ። የጋራችን በሆነች ዓለም ላይ ተነካክተን ተጠጋግተን እስክንኖር ድረስ የሌሎች ጽድቅና ኩነኔ ማረፊያ ወደብ ነን። በዙሪያችን ያሉ ሰዎች ነጋችንን የመፍጠራቸውን ያክል ሊያበላሹብንም ይችላሉ። አንዳንዶች በሕይወታችን ሙሉ እንድናስታውሳቸው በሚያደርግን ታላቅ እውነት ሞልተውን ይሰወራሉ። አንዳንዶች ደግሞ ወደ ሕይወታችን የመጡበትን አጋጣሚ እስክንረግም ድረስ አበላሽተውን ይሄዳሉ። ከአንድ እረኛ ጋር መዋልና ከአንድ ሱሰኛ ሰው ጋር መዋል ሁለቱም አንድ አይነት በረከት የላቸውም። እረኛው በዓለም ላይ ምርጡን በግ ጠባቂ ሊያደርገን ይችላል። ሱሰኛው ደግሞ ጥሩ ሱሰኛ አድርጎ ሊፈጥረን ይችላል። ቄንጠኛ አጫሽ ቄንጠኛ ቃሚ ሊያደርገን ይችላል። ከአንድ ውሸታም ሰው ጋር ስንውልና ፈሪሃ እግዚአብሔር ከሞላው አንድ አማኝ ጋር ስንውል አንድ አይደለም። ውሸታም እንዴት ውሸታምና አጭበርባሪ እንደምንሆን አስተምሮ ከእግዚአብሔር ሲያርቀን፣ መልከ መልካሙ አማኝ ግን በሕይወታችን ሁሉም ቦታ ላይ የፈጣሪን እውነት አብቅሎ ሰው ያደርገናል። ፈጣሪን የማወቅ ትልቅ ጥበብን ይሰጠናል። የት ጋ ናችሁ ወገኖቼ? ከማን ጋር? ይህንም መልሱ። አዎ ይህን መልሱ። ሰንበታችሁ ያማረ ይሁን። እወዳችኋለሁ። አሁን የዘላለም ሳጥን ዕፀ ሳቤቅ አባት ከሚለው መጽሐፍ ላይ ነው ያገኘሁት። መልካም ቀን።